ኩሩ ሀበሻዊ ነው መምከር ያለብሽ ማለት ነው። እዛች ጋር ግን እየነካካሽ ነበር የሌላውም ሃይማኖት ካፊሮች እያልሽ ማለት ነው። ገባሽ? እስልምና ሃይማኖትን ዘፈን እንደማትፈቅድ ሁሉ የክርስትናም ሃይማኖት ዘፈንን አይፈቅድም። ማን ነው ያለሽ ዘፈን ይፈቅዳል ያለሽ? ክርስትና ማለት ነው።
እኔ ካፊር ወደደኝ አልወደደኝ የሚቀንስልኝ የሚጨምርልኝ ነገር የለም። የማንንም እምነት አላንቋሽሽም። ሀቅን ይዤ ግን መውጣት ካለ
በትህትና በፍቅር እኔን ለማሸነፍ ሞክሪ። ካልቻልሽ ደግሞ ዝም በይ። የሆነ ለሚዲያ ብለሽ የ subscribe ብለሽ ኩሩ ብለሽ እንደዚህ ብትበጠረቂ مافي فايدة። ለጥቅምሽ ብለሽ ነው። ገባሻ? ለጥቅምሽ ብለሽ ነው። So እኔ ደግሞ ማለት ነው እኔነቴ ስለማይወክሉ ማናቸውም ቢሆን እኔ አልከተላቸውም፣ አልሰማቸውም። ገባሻ?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያ ላይ እንግዲህ እንዳያችሁት ኩሩ ሀበሻዊ ቪዲዮ አድምጣችኋል ማለት ነው። ዛሬ መልእክቴን እንድታደርሱልኝ የምፈልገው የኩሩ ሀበሻዊና እንዲሁም ደግሞ ሰኪና፣ ከሰኪና በስተጀርባ ሆነው ደግሞ ለሚያሽቃብጡ ለነሱ እንድታደርሱልኝ እፈልጋለሁ ማለት ነው። እኔ ይህን ቪዲዮ በእርግጥ የሰራሁት ሰኪና እንደተሰራች ነበረ። ስልኬ ትንሽ ችግር ስላለበት አላወርድም ብሎኝ ነው ደልቼ እንደገና በአዲስ የምሰራው ማለት ነው። እና okay እህቴ ሰኪና ግን እጅግ በጣም የምወድሽ የማከብርሽ እህቴ ነሽ። ቅር እንደማይልሽ አልጠራጠርም። ምክንያቱም ግልጸኝነትን ስለምትፈልጊ ማለት ነው። እኔ ግልጸኛ ነኝ፣ እውነተኛ ነኝ። ስለዚህ የተደባበቀ ነገር አልፈልግም፣ ነጭ ነጯን ማውራት ነው የምፈልገው ስለምትይ እኔም ዛሬ ነጭ ነጯን እንድነግርሽ እፈልጋለሁ ማለት ነው። ምክንያቱም አንዳንዴ ሰዎችን ብቻ የሰዎችን ስህተት መከታተል የለባቸውም። የእነሱን ስህተት ደግሞ ተከታትለን መንገር አለብን ማለት ነው። እና አንቺ ኩሩ ሀበሻዊ ለመምከር ነበር የመጣሽው። ኩሩም ሀበሻዊ ብቻ ሳይሆን ርዕስሽ የነበረው ለኩሩ ሀበሻዊ እንዲሁም ደግሞ እሷን መሰሎች ሙናፊቅ የሚል ነበረ እንትንሽም ማለት ነው። ስለዚህ ከኩሩ ሀበሻዊ ጎን አንዷ እኔም ነበርኩኝ ማለት ነው። ምክንያቱም የኩሩ ሀበሻዊ ቪዲዮ react ያረኩበት አንዷ እኔ ስለነበርኩኝ ማለት ነው። ስለመከርሽን እጅግ በጣም አድርገን ከልብ እናመሰግናለን። ግን እህቴ ሰኪና ምክር እንዲህ አይደለም፣ ገባሽ? አንቺ ከኛ እውቀት ተሽለሽ ከተገኘሽ፣ በእውቀትም ይሁን በዲን ከኛ የተሻልሽ ሰው ከሆንሽ በእንደዚህ አይነት ሳይሆን መምከር ያለብሽ ስብዕና በተሞላበት መልኩ ነው። ገባሽ? በስብዕና ነው የሰው ልጅ የሚመክረው ማለት ነው። ስነ ምግባር ባለበት መልኩ ነው። አንቺ ግን በጣም ራስሽ ቆልለሽ፣ በጣም ራስሽን አካብደሽ፣ በጣም ከዛን ሰው አንቺ ተሽለሽ እንደምትገኝ፣ ምንም አይነት ስህተት እንደማትሰሪ አይነት አድርገሽ ነው ቪዲዮን የሰራሽው ማለት ነው። እውነት ለመናገር በጣም ቢቆጠር ከ100 በላይ ስህተት አለብሽ አንቺ ማለት ነው። እጅግ በጣም የአንቺ ቪዲዮ አምጥቼ እዚች ጋር ማሳየት ባይጠበቅብኝም እጅግ በጣም ግን ላስታውስሽ አንድ ቪዲዮ ማለት ነው። ያ ቪዲዮ ግን በእርግጥም ባገኘው ኖሮ አመጣው ነበረ። ለምን መሰለሽ? አንቺም ስህተቶችሽን እንድትማሪ፣ በእኛ እንድትማሪ ማለት ነው። እኛ አጥፍተናል አይደለም? እኛ እንደ ጥፋተኛ አድርገሽ ቆጥረሽናል አይደለም? የአንቺን ጥፋትሽ እንዲታወቅሽ ለማስታወስ ያክል ማለት ነው። ብዙዎቹ ቪዲዮዎችሽን አምጥተው አሳይተውሻል። እኔ እንደዚህ መውጣትን አልፈልግም ምናምን ብለሽ እየተመጻደቅሽ ነበረ። በዚህ አጋጣሚ እስልምና መመጻደቅን አይወድም፣ አይፈቅድልሽም። ገባሽ? አትመጻደቂ። አንዳንዴ በጣም ከልክ በላይ የምትመጻደቂው ነገር አለ። ራስሽን አካብድሽ የምታዩ ነገር አለ። ሰው ሁሉ እኩል ነው፣ የአላህ ፍጡር ነው፣ እውነት ለመናገር ማለት ነው። አንቺ የምታደርጊያቸው act ኦች በሙሉ እኛ ማድረግ እንችላለን፣ ግን ተገቢ አይደለም።
ተገቢ ስላልሆነ ነው። እኔ በአንቺ ጥሩ ነገር መቅሰም የምፈልገው ጥሩ ስነ ምግባርሽን፣ ስለ ዲን ያለሽን አቋም እሱ ልማርብሽ እችላለሁ። ከዛ በስተቀር ግን ይሄ እየተመጻደቅሽ ራስሽን እየቆለልሽ እንደ ትልቅ ሰው አርግሽ እየቆጠርሽ እሱ በአንቺ ምንም ልማር አልችልም ማለት ነው። አንድ ነገር ላስታውስሽ የምፈልገው ቲክቶክ ላይ ከዚህ በፊት ከኡሙ ሪማስ ጋር live ገብተሽ ነበረ ማለት ነው። እንዳውም አዩም ነበረችበት። አዩ ጠርተሽ አምጫት ጠርተሽ አምጫት እየተባባላችሁ ነበረ ማለት ነው። እሷም በመጨረሻ ገብታለች ማለት ነው። ያን ቀን የለበሽው ልብስ በጣም የምታስታውሽ ይመስለኛል። ከላይ ግን ማሻአላ ነበርሽ፣ ከታች አኡዝቢላ ነበርሽ። ገባሽ? ላስታውስሽ አይደለም ምን ነበር እያልሽ የነበርሽው? አረቢያ መጅልስ ተደግፈሽ ቁጭ ብለሽ ከላይ እንደ ኢጃብ ነገር ለብሰሽ ከታች ግን ጥቁር ሱሪ ለብሰሽ ነበረ የተቀመሽው ማለት ነው። እዛች ጋ እህቶችሽ ወንድሞችሽ ኧረ አላህን ፍሪ፣ ሱሪሽን ቀይሪ፣ ቀሚስ ልበሽ እያሉሽ ነበረ። አንቺ ግን እየመለሽ የነበረው ያን ቀን ምን ነበር እያልሽ ያለሽው? ከኔ አለባበስ ምን አላችሁ? የምንናገረው ነገር ብቻ አድምጡ ስትይ ነበረ መልስ የመለሽው ማለት ነው። አየሽ፣ አንቺን ጋር ስህተት አለ ማለት ነው። ስለዚህ እኛ ሰዎችን ስንተች ወይም የሰዎችን ደግሞ ስህተት ስንከታተል እኔ ማነኝ? እኔስ ምንድን ነኝ? የሰራሁት ስህተት የለም ወይ? ስለዚህ ከራሴ ስህተት ተነስቼ ሰዎችን በስነ ምግባር ወይም ደግሞ በጥሩ አህላቅ መምከር አለብኝ ብለን ራሳችንን መውቀስ ወይም ራሳችንን መጠየቅ አለብን። ራሳችንን ፍጹም እኔ ቢቆጠር ብዙ ስህተቶች ይኖሩብኛል፣ እጅግ በጣም ብዙ ማለት ነው። ስለዚህ መመጻደቅን አልችልም፣ መመጻደቅ አልችልበትም። እኔም ስህተት አለብኛ፣ እኔም ጉዱፍ አለብኛ፣ እኔም ችግር አለብኛ። ስለዚህ የነጻው ሴት ስለሆንኩኝ በማንም ላይ መመጻደቅን አልፈልግም ማለት ነው። አንቺ ግን ይሄ ነው አንቺ ጋር የሚታየው ማለት ነው። በቃ እህቶችሽን ስህተት ሲሰሩ አንቺ ከነሱ የተሻልሽ ነገር ከሆነ በስነ ምግባር በቃ በኢስላም አህላቅ መምከር አለብሽ። በቃ ሲቀጥል እኔ ስለ ሃይማኖቱ ልገባልሽ አልችልም፣ ምክንያቱም ብዙም እውቀት ስለሌለኝ ማለት ነው። እውቀት ስለሌለኝ አንቺ እውቀት ስላለሽ አስተምሪኝ፣ ግድ የለም እኛ በአንቺ እንማራለን ማለት ነው። ስለዚህ አንቺ ማስተማር ያለብሽ በጥሩ ነገር ነው። በቃ አንድ ጊዜ ተናግረሽ ነበር፣ መክረሻት ነበር ለኩሩ ሀበሻዊ ማለት ነው። ምክር ገስጸሻት ነበረ። ከተማረች ትማራለች፣ ካልተማረችም ችግር የለውም ታቆሚያለሽ ማለት ነው። አንቺ የጥቅም ሰው ባትሆኝ ኖሮ እውነትም ስለ እምነት ስለ ዲንሽ አስጨንቆሽ ከሆነ አንድ ጊዜ ቪዲዮ ሰርተሽ ታቆሚ ነበረ። አየሽ፣ አንቺ የጥቅም ሰው ነሽ። የጥቅም ሰው ስለሆንሽ ነው እንደገና ሌላ ስህተት ተሳስተሽ መጥተሽ ሁለተኛ ቪዲዮ የሰራሽው ማለት ነው። ከዛ ስህተቶችሽን ስድብ አለበት፣ ገባሽ? ስድብ አለበት። እየተሳደብሽ አሮጊት እያልሽ አሮጊት ኩሩ ሀበሻዊ አሮጊት ብትያት እኮ አንቺን የወለደችሽ እናትሽን አሮጊት ናት ማለት ነው። ስለዚህ ሰዎችን ስንነካ የራሳችንን ቤተሰብ ማሰብ አለብን። እኔ ሰዎችን አሮጊት አንተ ሽማግሌ ብል ሽማግሌ የወለደኝ አባት አለኝ፣ አሮጊት የወለደችኝ እናት አለችኝ። ገባሽ? ሽምግልና ደግሞ የልጅ እናት መሆን ትልቅ መሆን ደግሞ ይሄ የአላህ ስጦታ ነው። ምንም የሚታፈርበት ነገር አይደለም። አንቺ ግን ለማሸማቀቅ ወይም ደግሞ ለማሳፈር ብለሽ ነበር የመጣሽው ማለት ነው። አሮጊት እያልሽ ማለት ነው። እንዴ ትላንትና የሰራሽው ቪዲዮ ከሱ ቀደም ብለሽ የሰራሽው ቪዲዮ እኮ እኔ ከሷ አሻላለሁ ብለሽ ዲን አለኝ ብለሽ እኮ ነው እዚች ጋር መጥተሽ የተመጻደቅሽው ማለት ነው። ቀጥለሽ መሳደብን ምን አስፈለገ? እንዳትቆጭ። እውነቱ ነው። ነጩ ነጯ ነው ምነግርሽ ማለት ነው። እውነታውን ማለት ነው። ስለዚህ እናንተ የእውነት ስለ ሃይማኖት ስለ ዲናችን አስጨንቋችሁ ሳይሆን የሞተውና የቀዘቀዘው የዩቱብ ቻናላችሁን ለማስነሳት የሆነ ነገር ትሰራላችሁ፣ የሆነ ነገር ነው የምትፈጥሩት። ሲቀጥል ኩሩ ሀበሻዊ ብቻ አይደለም የነካሽው። የኩሩ ሀበሻዊ ብቻ የነካሽ ነገር የለም። ኩሩ ሀበሻዊ ለመንካት ከፈለግሽ፣ ኩሩ ሀበሻዊ ለመምከር ከፈለግሽ ኩሩ ሀበሻዊ ነው መምከር ያለብሽ ማለት ነው። እዛች ጋር ግን እየነካካሽ ነበር የሌላውም ሃይማኖት ካፊሮች እያልሽ ማለት ነው። ገባሽ? እስልምና ሃይማኖትን ዘፈን እንደማትፈቅድ ሁሉ የክርስትናም ሃይማኖት ዘፈንን አይፈቅድም። ማን ነው ያለሽ ዘፈን ይፈቅዳል ያለሽ? ክርስትና ማለት ነው። ስለዚህ ራሳችሁን ሆናችሁ ራሳችን ሆነን መገኘት አለብን። በቃ ሌላው ሌላው ነገር ማጨመላለቅ ይቅርብን። በቃ አታጨመላልቁ። እኔ ከእሷ ጀርባ ሆናችሁ ትክክል ነሽ፣ እንደዚህ ብትይ፣ እንደዚህ ብታረጊ የምትሉ commentator ኦች፣ አንዳንድ ወንድሞች፣ አንዳንድ እህቶች አላችሁ።
እናንተ አላህ ሂዳያ ይስጣችሁ። ባይሆን ነገሮችን ማቀዝቀዝ። እኔ እንደዚህ ልናገርሽ አልፈለግኩኝም ነበር፣ ግን በጣም ስትመጻደቂ የመመጻደቅሽን ችግርሽን ልነግርሽ ስለመጣሁ ብቻ ነው። አታጋኑ፣ አታካብዱ። ለምን እሺ፣ መምከር ከመጣች ጎበዝ ምከሪያት። ስለ ምክርሽ በጣም እናመሰግናለን። እሱ ነው ማለት ያለባችሁ። ግን ሌላዎቹን ስትነካካ ማለት ነው፣ ሌላዎቹ ጋር መንካት የለብሽም፣ በዚህ አቁሚ ብላችሁ ስህተቷን መጻፍ አለባችሁ። አታሽቃብጡ። እኔ በደንብ እያየኋችሁ ነበረ። ኢትዮ ሜክሲኮ ጋር ሌላ ነገር ሄዳችሁ ታሽቃብጣላችሁ። እዚች ጋር መታችሁ ኩሩ አበሻዊ ጋር ሌላ ትጽፋላችሁ። ሄዳችሁ ሰኪና ጋር ሌላ ነገር ትጽፋላችሁ። ለምንድን ነው ነገሮችን የምታካብዱት፣ ነገሮችን የምታጋንኑት ማለት ነው? አያችሁ፣ በእንደዚህ አይነት ስህተት የመጣ ችግር ነው እስከ ሀገር ድረስ ደርሶ ጦርነትን የሚመጣው ማለት ነው። በሃይማኖት የመጣ ጦርነት ደግሞ መቼም ቢሆን አይቀዘቅዝም። ስለዚህ አንድነትን እንጂ ልዩነትን አታስተምሩን። በቃ እናንተ ሲቀጥል አንቺና ኢትዮ ሜክሲኮ በጣም ነው ልዩነትን የምትፈጥሩት ማለት ነው። ማጨመላለቅ ማጨመላለቅ በጣም ትወዳላችሁ፣ ታጨመላለቃላችሁ። ራሳችሁ ሆናችሁ አትመጡም። በቃ የመጣችሁበትን ዓላማ ብቻ ተናግራችሁ አትወጡም። ሌላውንም ታጨማልቃችሁ፣ ሌላውን እንደፈለጋችሁ አድርጋችሁ ጨፍልቃችሁ ትወጣላችሁ ማለት ነው። ይሄ ደግሞ ማቆም አለባችሁ። ይሄ አመት ነው ከጀመራችሁ። አንቺም ራሱ ብለሻል ሰኪና ማለት ነው። እኔና ኢትዮ ሜክሲኮ ማንም አይወደንም ብለሻል። አዎ፣ ሰውን የማይወዳችሁ በስህተታችሁ ነው። ሰው የሚሰድባችሁ በስህተታችሁ ነው። ምክንያቱም ሁልጊዜ የምታመጡት ነገር ተቃራኒ ነገር ነው። ሌላው ሌላው ሃይማኖት መነካካት ትወዳላችሁ። አታነካኩን። እኛ ይሄ ሁለቱን ሃይማኖት ተዋደው ተከባብረው ለዘላለም የኖሩ ናቸው። ስለዚህ በእናንተ በእኛ ጥቃቅን ዩቲዩበሮች ትላንትና በጀመርነው በእኛ ልዩነት ሊፈጠር አይገባም። በቃ አታጨመላልቁ፣ አቁሙ ከዛሬ በኋላ ማለት ነው። እኔ ኢትዮ ሜክሲኮ እውነቱን እንነጋገር ካልን እኔ የዛሬ ዓመት ነው፣ አዎ የዛሬ ዓመት የሃይማኖት አባቶችን እየሰደበች ነበር ማለት ነው። ለምን የራሴንም እንደምወደው ሁሉ የሰዎችንም መውደድ አለብኝ። ምክንያቱም የኔው እንዲወዱልኝ ማለት ነው። የማንንም ሃይማኖት ማጨመላለቅ፣ የማንንም ሃይማኖትን መንቀፍን አልፈልግም ማለት ነው። ስለዚህ አንድ ሰው ስትመክሩ ያን ሰው ብቻ መምከር አለባችሁ ማለት ነው። ምከሩ፣ በስብዕና በስነ ስርዓት ነው መምከር ያለባችሁ። በቃ ጥሩ በሆነ አህላቅ መክራችሁ መልሱ። እንዲርቅ፣ ከራሳችሁ ርቆ እንዲሄድ፣ አናዳችሁ እንዳውም ሌላ ውስጥ እንዲገባ እንዳታረጉ። ስትመክሩ በጥሩ አህላቅ፣ በኢስላም አህላቅ ምከሩ። እንዴ ትላልቅ ኡስታዞች ሲመክሩ እኮ እናያለን። ስድብ አንዳችም ስድብ ነገር የለውም ከሚመክሩት ነገር ማለት ነው። እናንተ ግን እየተመጻደቃችሁ እየተሳደባ እንዴት ነው ሰውን መተቸት የሚቻለው ማለት ነው? ከንፈርሽ በሊፕስቲክ ደም የላሰ ድመት መስለሽ መጥተሽ ሰውን መተቸት ትፈልጊያለሽ እንዴ? ፊትሽን የግድግዳ እንትን ቀለም አስመስለሽ ዱቄት ተለቅልቀሽ መጥተሽ እንዴት ነው ሰውን? ከኩሩ ሀበሻዊ እናንተ ምንድን ነው የተሻላችሁት? አንቺን ብትሆኚ ኢትዮ ሜክሲኮ ማለት ነው። ኢትዮ ሜክሲኮ ትላንትና ከንፈሯ ድመት ደም የላሰ ድመት መስላ ፊቷ ግድግዳ መስሎ ነበር ኩሪን ሀበሻዊ ትችት እየተቸተ የነበረችው ማለት ነው። አቦ እንትኑ ንግግሩ ሙሉ ጠፋብኝ ማለት ነው። ስለዚህ ራሳችንን እንፈትሽ። እኛ ማነን? ምንድነን? ያን ሰውስ ከዛን ሰው ምንድን ነው የምንሻለው ብለን ራሳችንን እንጠይቅ። በቃ ራሳችን ሆነን ሳንገኝ ራሳችንን እንጠይቅ። ራሳችንን ጠይቀን ራሳችን ስንሆን ነው፣ ራሳችን ጥሩ ስነ ምግባር ሲኖረን ወይም ደግሞ ራሳችን ጥሩ የሆነ ነገርን ሲኖረን ነው ሰውን የምንተቸው። ያለበለዛ የሰውን ስህተት ከምንከታተል የራሳችን ስህተት ምንድን ነው ብለን ራሳችንን እንፈትሽ። ይሄ ነው መልእክቴ። ሌላኛው ደግሞ ኩሪ ሀበሻዊ እባክሽ በቃ ከኔ ቀንታችሁ ነው፣ ከኔ ቀንታችሁ ነው፣ ከኔ ቀንታችሁ ነው እንዳትይ እህቴ ማለት ነው። ማለት ማንም ሰው ማለት ነው፣ እውነት ለመናገር እኔም እየጨፈርኩ ነበር ከአንቺ ጋር ማለት ነው። በአንቺ ቪዲዮ አምጥቼ react እየሰራው ነበር፣ እየጨፈርኩኝ ነበር ማለት ነው። ማንም ሰው ልክ እንደ እኔና እንዳንቺ መጨፈር ይችላል፣ መሆንም ይችላል ማለት ነው። ስለዚህ ከሰራነው ስህተት ተነስተን ይቅርታ መጠየቅ ግድ ይለናል ማለት ነው። ይህ ይቅርታ ደግሞ ሃይማኖታችንም የሚያስተምረው ነገር ነው። ስለዚህ ከሰራነው ስህተት ተምረን ይቅርታ መጠየቅ፣ የሰዎችን ስህተት ያለመከታተል። ከዚህ በኋላ ደግሞ ቪዲዮ ባትሰሪ ደስ ይለኛል። ኩርዬ እንዳትሰሪ፣ የመልስ ምትያልሽ እንዳትሰሪ። አንድ ሰው በመጥፎ ነገር ከመጣብሽ መጥፎ መመለስን አያስፈልግም።
እኔ አይቼዋለሁ፣ ቪዲዮ የሰራሻቸው ቪዲዮዎች አይቻለሁ። በእርግጥም አንቺ ቦታ በሆነ እኔ ከዛም በላይ ልሆን እችል ነበር እኔ ማለት ነው። ምክንያቱም አንዳንድ ጊዜ ያልሆነ ቃላቶችን ሰውን ሲወረውር ብዙ ነገርን የምንናገረው፣ ብዙ ድርጊት የምናደርጋቸው ነገሮች አለን ማለት ነው። ይሄ ካለማስተዋላችን የተነሳ እንጂ ብናስተውል ኖሮ ያን ሰው አይደለም የጎዳ ነው ማለት ነው። ያን ሰው አልጎዳ ነው። ገባችሁ? እያስቆጣ ነው ያለ ነው አላህ ነው። እና ኩርዬ ከዚህ በኋላ ቪዲዮ ባትሰሪ የተሻለ ነው ብዬ አስባለሁ። ከአንቺ ማንም የሚቀና የለም። ከአንቺ ደግሞ ሲጀመር የሚሻልም የለም፣ እውነት ለመናገር ማለት ነው። ማንም የትኛቸውን ከአንቺ ተሽለው አይደለም፣ አይሻሉም። ብዙ ስህተቶች አለባቸው። አንቺ ግን በሚዲያ ወጥተሽ ስለጨፈርሽ እንጂ ከአንቺ ከጨፋሪዋ እነሱም የሚሰሩ ስህተት ብዙ ስለሆነ ማለት ነው። ያው ስህተታችን እኔ ይህ ስህተት አለብኝ ብለን ሚዲያ ላይ ስለማናምን ማለት ነው። የሰዎቹን ብቻ እየተከታተልን እናመጣለን። የሰዎቹን ብቻ ነውረን እየተከታተልን እናመጣለን እንጂ እኛ ትላንትና ምን ሰርተናል ብለን አናስታውስን። ገባችሁ አይደለም? ስለዚህ ኩሩ ሀበሻዊ ስለጨፈረች ሳይሆን እሷ ኩሪያ ሀበሻዊ ከጨፈረችው በላይ እናንተም ስህተት ሰርታችኋል። ስለዚህ የእናንተ ችግር ጎልጉሎ እዚች ጋር አምጥቶ ለሚዲያ ማሳየት ተገቢ ነው ብዬ አላስብም። እና እባካችሁ ከበስተጀርባ ሆናችሁ የምታሽቃብጡ እህት ወንድሞች ከዚህ ስህተታችሁ ተምራችሁ ባይሆን እንኳ ከኔ ተሽላችሁ ለማስታረቅ ሞክሩ ነው የምላችሁ። ሌላኛው በደንብ በደንብ ላስተላልፋላችሁ የምፈልገው በተለይ ለኢትዮ ሜክሲኮና እንዲሁም ለሰኪና ለሁለታችሁ ግን በደንብ አስረግጬ ልነግራችሁ የምፈልገው ሃይማኖት ለሃይማኖት አታገጫጩ። በቃ አታገጫጩ፣ አቁሙ። ይሄ ተግባራችሁን ማቆም አለባችሁ። ስህተት ስላለባችሁ ስለማቅ ማለት ነው። እውነቴን ነው ልነግራችሁ የምፈልገው፣ የምታውቁት ነው። አእምሯችሁ ህሊናችሁ የሚያውቀው ነው። ክርስትና ሃይማኖትና እስልምና ሃይማኖት ለዘላለም ተከባብረው ተዋደው የኖሩ ናቸው። ከዚህም በኋላ የሚኖሩ ናቸው። ስለዚህ እናንተ ሁሌ የምትመጡበት ቪዲዮ አመጣጣችሁ ተቃራኒ ነው። ተመሳሳይ ሰርታችሁ አታውቁም። ተቃራኒ ነው። ስለዚህ ከእንደዚህ አይነት ተግባራችሁ ደግሞ ውጡ። እኔ ከእናንተ ምንም ነገር የለኝም። እጅግ በጣም የምወዳችሁ የማከብራችሁ እህቶቼ ናችሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ቪዲዮ ረዝመዋል፣ ምንም ማድረግ አልችልም። ሰላማችሁ አላህ ያብዛልኝ። ሁላችንም ሁላችንም አላህ ቀልብ ይስጠን። አላህ ከስህተታችን እንድንማር ያድርገን ነው የምለው። እኔ ለራሴ ዱዓ አድርጋለሁ። ምክንያቱም እኔ ዲን ያለኝ ሴት ብሆን እዚች ላይ አደባባይ ላይ ወጥቼ ፊቴን እያሳየው ፀሐይ አይሞቀኝም ነበር ማለት ነው። ስለዚህ እኔንም አላህ እንዲሰትረኝ ዱዓ ነው የማደርገው ማለት ነው። ስለዚህ እባካችሁ የሰዎችን ስህተትን እያመጣችሁ እዚች ጋር የእናንተ የ YouTube channel ለማሳደግ ሌላ ውስጥ ሰውን እንዳትከቱ ነው የምለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። ሰላም ሆኖልኝ።